በጋዜጠኛ አበበ ገላው እጅ የነበረው የዶክተር አብይ አህመድ ሚስጥር አፈትልኮ ወጣም። ሰላም የቤተሰቦች፣ ዶክተር አብይ አህመድ የኢንሳ ኃላፊ በነበሩበት ወቅት የተፈጸሙ ሚስጥሮችን ያጋልጣል በሚል በጋዜጠኛ ኤርሚያስ ለገሰ ማስፈራሪያነት ሲጠቀምበት የነበረውና በአበበ ገላው እጅ የነበረው የስልክ ቃለ ምልልስ አፈትልኮ ወጣ እጅ ገብቷል። የአንድ ሰዓት የድምጽ ቅጂውን እነሆ አድምጡት።
ለጋዜጠኛ አበበ ገላው የመጨረሻ መልእክት የማስተላልፈው በእጁ ያለውን ኦዲዮ እንዲያወጣ፣ የአንድ ሰዓቱን ቢያንስ እንዲያወጣ በኢትዮጵያ ሕዝብ ስም እለምነዋል።
እሳቸውን ፎቶ እየለጠፍን እና ቪዲዮ እያወጣን እንዴት አይነት ምርጥ ነበሩ ኢንሳ ውስጥ የምንል ሰዎች please አቁሙ። አቁሙ የምለው ደግሞ ሌላ ምክንያት አለኝ። የኛ ጋዜጠኛ አበበ ገላው ጋር የ3 ሰዓት የኦዲዮ ሪፖርት አለ።
እጅግ በጣም የምኮራበት ስራ የሰራሁበት ተቋም ነው። ምንም የሚያሳፍር ተግባር ኢንሳ ያለው ፈጽሜ አላቅም። ከዚህን አስመልክቶ ማንኛውም ሰው መረጃ ካለው መረጃውን ለሕዝብ ይፋ ማድረግ ይኖርበታል። እኔ ነፍስ ካወቅኩ ጊዜ ጀምሮ ኢትዮጵያውያንና ኢትዮጵያን የሚጎዳ ስራ ሆን ብዬ ሰርቼ አላውቅም። ይሄ በደሜ ውስጥ ያለ እውነት ስለሆነ ምንም አይነት መረጃውን ሳላይ በድፍረት መናገር እችላለሁ።
በእያንዳንዱ ጥቃቅን ጉዳይ ላይ የሚለውን እንተውና ወደ ዋናው ጉዳይ ብንገባ ይሻላል።
የሚመራው ዶክተር አብይ ነው ብሎ
ወደ ውይይቱ እንግባ።
Update ስናደርገው ይሄ መረጃ updated መሆን ስላለበት እኔ ይሄንን እንደ ትልቅ መረጃ አድርጌ ያላየሁበት reason ለምንድን ነው? ይሄን justify ማድረግ ይጠበቅብኛል።
አሁን ትልቅ መረጃ ነው አይደለም የሚለውን አስተያየት
ሀሳቤን የመግለጽ መብት
አገባኝ። ግን አሁን ክርክር እንዳይሆን ወደ ሌላ ነገር መረጃው አስፈላጊ ነበር አልነበረም፣ አድማጩ አስተያየት ይስጥበት፣ የራሱ የ audience ኡ judgment ይሁንና ወደ ፍረጃ ሳንሄድ እንዲሁ በመረጃው ላይ ያለህን አጠቃላይ ሀሳብ ስጠኝና እናጠቃ።
ቅድም እንዳልኩ ነው። አንደኛ ይሄ መረጃ የ7 ዓመት
እሱንም አስተያየት ተሰጥቶበታል።
እሱ ማስተያየት ቢሰጥበትም ግን important የሆነ ነጥብ ስለሆነ ሰው በሌላ እንዳየው እፈልጋለሁ። ሁለተኛ ነገር ደግሞ ቀደም ብዬም እንዳልኩት ይሄ መረጃ ከወጣ በኋላ ብዙ ክስተቶች ተከስተዋል። ከዛ በኋላ እነ ዶክተር አብይም እነ የለውጡ ኃይል የሆኑ ሰዎችም ከዛሬ 6 ዓመት ጀምሮ ውስጥ ሆነው ሲታገሉ የነበሩ ሰዎች ናቸው። ይሄንም discredit ማድረግ አያስፈልግም። ስለዚህ ይሄም update መደረግ የሚገባው ነገር ነው።
ከአንተ ልጀምርና እንዴት ነው ወደዚህ ከ jamming ጋር በተገናኘ ሁኔታ እንዴት መስራት እንደጀመርክ background ስጠኝ።
Okay፣ አንድ ነገር የምነግርህ ምንድን ነው፣ የኔ ትክክለኛም background ከነገርኩ ሰዎቹ direct ያለውን የ family ሁኔታ፣ አንድ ወንድሜ አሁን ታስሮ ነው የወጣው። ከአሁን ባለው ከነ ጀነራሉ ጋር የተያያዘ ነገር፣ ጀነራሉ እኔ ጓደኛዬ ስለነበረ ከዛ ጋር የተያያዘ እኔም detain አድርገውኝ ስለነበረ አንዳንድ ችግሮች አሉ። አሁን እሱን detail background ማለት እኔ electrical engineer ነኝ። Defense engineering ነው የተመረቅኩት። ከዛ በኋላ የተለያዩ department ውስጥ ሰርቻለሁ። መጨረሻ ላይ ወደዛ ተመደብኩኝ ማለት ነው።
እንዴት ነው ወደዚህ ያስገቡ ወደ jamming?
እሱ ምንድን ነው መሰለህ፣ ፕሮጀክት እንደ ፕሮጀክት ይዘውት ነበረ እነሱ፣ እኛ አናውቅም። እኔ አሁን ደጀን አቪዬሽን ነበር የምሰራው። አሁን ከደጀን አቪዬሽን ብዙ ከተለያዩ ከ engineering ኮሌጅ የተለያዩ top top የሚባሉ ኢንጂነሮችን መርጠው ነው የወሰዱት ፕሮጀክቱን launch ለማድረግ ማለት ነው። ከዛ ውስጥ እኔ አንዱ ነበርኩኝ። ከዛ በኋላ ገብተን በየ department ተመደብን። ግን ምንድን ነው የነበረው መጀመሪያ ለእኛ የተነገረን ለሰራዊቱ entertainment የሚሆኑ transmitter ኦች ስለሚሰሩ አሁን በሌሎች signal suppress እንዳይሆኑ እና ከርቀቱ አንጻር በምን ያህል signal ወደ border ድረስ ማድረስ ይቻላል የሚለውን ጥናት እንድናካሄድ ነው መጀመሪያ የተነገረን። ስለዚህ ይህንን ጥናት ለማድረግ ደግሞ signal ኡን analysis በተለያየ መንገድ analysis ኡን ሰራን። ምን ያህል strength ያስፈልጋል፣ ከሌላ ሀገር መጥተው በምን ያህል strength ኢትዮጵያ ውስጥ ይደርሳሉ፣ በተለያየ region የሚሉትንም እነሱን analysis ሰራን ማለት ነው። ከሰራን በኋላ እቃው ያው ተገዝቶ implement በሚሆንበት ጊዜ
ከቻይና ነው የተገዛው አልከኝ?
አዎ፣ ከቻይና ነው የተገዛው። እዛው እንትን ላይ ጽፈዋል መሰለኝ አይቻለሁ።
ያ
እና ከቻይና ተገዝቶ implement በሚሆንበት ጊዜ እዚህ ላይ ስብሰባ ላይ ጥያቄ ያቀረብን። አላማው ሌላ ነገር ነበረ። አሁን ለምንድን ነው ለ jamming የተጠቀምንበት? አንደኛ ነገር
መቼ ነው የገዙት? እነዚህ equipment ኦቹን መቼ ነው secure ያደረጉት?
2007 ነው። ከ2007 ጀምሮ ነው።
ለምንድን ነው ይሄንን ነገር እየሆነ ያለው? ምክንያቱም አንደኛ ለሲቪል ነው፣ commercial ሚዲያዎችን ነው እያጠቃን ያለ ነው። ሰከንድ ህብረተሰቡ ደግሞ መማር አለበት፣ ከኢትዮጵያ ውጭ ያለውን ዓለም ማወቅ አለበት። ስለዚህ ይሄንን ለዚህ የጠፋውን ብር ለመልካም አስተዳደር ቢጠፋ ኑሮ ብዙ ነገር መስተካከል አይችልም የሚል ጥያቄ ያቀረብን ወደ 8 ምናምን የምንሆን ኢንጂነሮች፣ ያው ስማቸው እነግርሃለሁ በኋላ። በኋላ ይህንን ጥያቄ በሚቀርብበት ጊዜ ትልቅ ጥላቻ ተፈጠረ እኛ ላይ። ያው እኛ እንግዲህ አሉ ከሚባሉ ኢንጂነሮች መሀል ነን። ጥሩ ስራ ነው የሰራነው። Finally መገዛት አልነበረበት፣ ገዙ install ተደርጎ ስራውን ተሰራ። እኛ ደግሞ ወደ ተለያየ ቦታ በታተኑን ማለት ነው።
I see.
ምክንያቱም ይህንን ሚስጥር ስለምናውቅ እንዳያባሩን፣ immediately እንዳያስሩን ሊነቃባቸው ነው። ወደ ተለያየ ወደ ቴሌኮሙኒኬሽን፣ ወደ አዲስ አበባ ዩኒቨርሲቲ፣ ወደ ውጭ ጉዳይ ሚኒስቴር፣ ወደ አንዳንዱም ስራ የሌለው ዝም ብሎ በራሱ ጊዜ አልፈልግም ብሎ ይወጣል። እንደዚህ እንደዚህ አድርገው በተኑን። መጀመሪያ
መቼ ነው የበታተኗችሁ?
በ2007።
ወዲያው ማለት ነው፣ እንደተቋቋመ አካባቢ ማለት ነው።
አዎ እንደተቋቋመ፣ ያው እኛም argument ካነሳን በኋላ ነው። ይሄ በሚሆንበት ጊዜ ያው እኛ ጥያቄ ጠይቀን ብዙ ያው physical በተለይ psychological depression ኑ ልነግርህ አልችልም ምን ያህል ችግር እንደደረሰብን። Anyway ወጣን። ወጥተንም በተለያየ ቦታ ስራ በምንሰራበት ጊዜ የምንሰራውን ስራ እየገቡ ያው ስራችንን ማኮላሸት። እኔ አሁን አንድ ቦታ አስገቡኝ፣ ከዛ ቦታ ስራ ጀምሬ እንደገና paralyze አደረጉኝ። እንደገና ወጥቼ በግሌ ስራ ጀመርኩኝ። 3 አመት በግሌ ስሰራ ቆይቼ አሁን ለነ ጀነራል አሳምነው ጋር የተያያዙ አንዳንድ ጉዳዮች አሉ አይደለ? የ assassination plot ምናምን ምናምን ብሎ ከዛ ጋር የተያያዘ ደግሞ ብዙ ኢንጂነሮች ከኛ ብቻ ሳይሆን ከመከላከያ ኢንዱስትሪዎች ደሞዝ አነሰን፣ የአስተዳደር ችግር እየደረሰባቸው እየጠፉ ነው። ጠፉ። አሁን ይሄ ነገር ሲነሳ እነዚህ ሰዎች መኮንኖችን ስለሆኑ አመት ሊመሩ ይችላሉ እየተባለ ማንም አያውቅም። አሁን እንግዲህ ሲቪል ቢሆኑ እንደዚህ prominent figure ቢሆኑ ኑሮ ጋዜጠኞች ገብተው ካሉበት ቦታ ፈልፍለው አግኝተው interview ተደርጎ የታሰሩበት ቦታ ሊያውቁ ይችሉ ነበረ። አሁን ግን እነዚህ ሰዎች ወታደሮች ናቸው። በወታደር በ military ውስጥ ደግሞ human rights ራሱ ደውለንለት human rights እናንተ ወታደሮች ናችሁ በ military ውስጥ እኔ እጅ አላስገባም ነው ያለን በኢትዮጵያ ውስጥ ያለው የ human rights። እና አሁን በየቦታው እየተፈለጉ እያሰሯቸው ነው። እኔ ኤፕሪል ውስጥ ታስሬ ነው አሁን ለኢሚግሬሽን ብር ከፍዬ ነው የወጣሁት። ፓስፖርቴን አሳድሼ ቪዛ ያለ expire ያላደረገ።
መቼ ነበር አንተን ያሰሩህ?
ኤፕሪል ላይ።
Last year ነው this year?
This year April። አሁን እኮ ነው እያሰሯቸው ያሉት።
በስፋት ነው።
አሁን
ለዚህ አሁን ሰራዊት ውስጥ አመጽ ነገር አለ እንዴ?
ሰራዊቱ ምን መሰለህ፣ አሁን ሰራዊቱ የተማረና ያልተማረ ሰራዊት ነው ያለው። የተማረው በጣም ጥቂት ነው። በተለይ ደግሞ በቴክኖሎጂ ረገድ engineering college graduate አድርገው የሚወጡ ሰዎች በጣም top ናቸው። ምልህ ብዙ foreign currency አገሪቱ እንዳትከስር ትልቅ ጥረት እያደረጉ ያሉ ናቸው። መሳሪያ ሀገር ውስጥ እንዲሰራ፣ አውሮፕላን ውጭ ሀገር ሄዶ ሲሰራ የነበረ አውሮፕላን አሁን 100% ሀገር ውስጥ overhaul እንዲደረግ እያደረገ ያሉ ናቸው። ገባህ? እነዚህ ሰዎች አይከፈላቸውም። 1,000 ብር ነበር የሚከፈላቸው። አሁን ደግሞ እንደገና ከ1,000 በታች አድርገው ማድረጋቸው እየቆረጡ በቃ መኖር survival ለ survival ራሱ ብር አያገኝ። እኔ እውነቴን ነው የምነግርህ ያለው፣ ይሄንን exaggerate ለማድረግ የሚሰማን ሰው አጣ። ምንድነው ይሄንን ሊሆን ያደረገው ደግሞ ከኛ በላይ ያሉ ሰዎች ያልተማሩ የኢህአዴግ የነበሩ፣ በደርግ ዘመን ደግሞ ራሻ የተማሩ ሰዎች አሁን ግን ምንም value የሌላቸው ሰዎች አሉ። አሁን እነዚህ ራሻ የነበሩ ሰዎች ከኢህአዴግ ጋር ያጣሉናል። እኛን ገባን። ምንም አይነት ፖለቲካ በሌለንበት ከቅንጅት ጋር ነው ከምናምን ጋር ነው ከምናምን ጋር ነው እያሉ እኛን መቀመጫ ሳጡን። እኛ ለመብትና ለትክክለኛ ስራ ጥያቄ ባቀረብን ቁጥር ፖለቲካ እያደረጉ ከመንግስት ጋር የመንግስት ካድሬዎች እየመጡ ደግሞ እናንተ አወቅን ብላችሁ እንዲህ እያደረጋችሁ አሁን ደሞዛችን እየተቆረጠ መስራት አቃተን።
እሺ።
በዚህ የተነሳ ሰራዊቱ ይጠፋል። በተለይ ኢንጂነሮች ሲጠፉ ደግሞ እንደገና ምን ፍራቻ ተነሳ። Engineering college የነበረ ጀነራል አይደለ አመፅ ያስነሳል ብለው ያሰሩት ፕሬዚዳንት ጀነራል አሳምነው።
የትኛው ነው? ማን ነው እሱ? አሳምነው እዛ ነበረ?
የኛ ኮማንዳንት ነበር እኮ።
እሱ ከሰራዊት ውስጥ ነበር እንዴ ሲያዝ?
ኮማንደር
ነው ከሰራዊቱ ተገሎ ነበር?
ሲያዝ ከመያዙ በፊት የዩኒቨርሲቲው የመከላከያ ዩኒቨርሲቲ ፕሬዚዳንት ነበረ፣ ኮማንደር ነበረ። አሁን ከዛ አስመቱትና ጡረታ ብለው አስለቀቁት አይደለም። ከዛ በሲቪል ይኖር ነበረ። ከዛ በኋላ ነው 2009 ላይ የያዙት ማለት ነው። አሁን ደግሞ ከ engineering ተመርቀው እሱ ሰውዬ ጥሩ ስራ ይሰራ ነበረ። ከዛ graduate የሆኑ ሰዎች alumni ፈጥረው research ኦችን produce እያደረጉ paper ኦችን ለኢንዱስትሪ እንዲሰጡና ኢንዱስትሪዎች በዚህ research ስራ እንዲሰሩ ነበር የሚፈልገው። አሁን ኢንጂነሮችን የጠፉትንም ትተው የወጡትንም ጎበዞችን እየፈለገ እያነጋገረ ነበር እንትን የሚለው። አሁን በዚህ የተነሳ ሰዎቹ እሱ የጀመረውን አመፅ ሊያስነሳ የፈለገውን አመፅ እነዚህ ሊመሩ ይችላሉ በሚል ደግሞ አሁን ውስጥ ለውስጥ እየፈለጉ እያሰሯቸው ነው።
በሰራዊት ውስጥስ አሁን በእናንተም ጭምር በኢንጂነሮቹ መካከል አሁን ብዙ ጊዜ በተለይ ከሰራዊቱ የሚመጣ ሰው የሚናገረው ምንድነው በከፍተኛ የሆነ የዘር አድሎ አለ ከላይ እስከታችና ይሄ በሰራዊት ውስጥ ከፍተኛ የሆነ
ውጥረት። ይሄንን ጥያቄ እኔ አንድ ነገር እንዲስተካከል የምፈልገው ነገር አለ። እኔ አሁን ልንገርህ፣ የትግራይ ልጅ ነኝ። እሺ፣ የትግራይ ልጅ ሆኜ ነው ችግር የሚደርስብኝ።
Okay።
ዘረኝነት አይደለም። ያ እውነቱን መነጋገር አለብን። እውነቱን የትግራይ ልጆች ራሱ በሁለት እሳት እየተበላን ያለ ነው። ይሄንን የሚያውቅልን ሰው ነው ያጣነው። አንድ የቢቢሲ ጋዜጠኛ እንኳን ትግራይ ሄዶ ምን እየሆነ እንዳለ አያውቅም። ግን the most undemocratic administration ያለው ትግራይ ውስጥ ይሄ መንግስት ለትግራይ የሚያደላ አይደለም። በተለይ ደግሞ ከህወሓት ለሁለት ከተከፈለ በኋላ የትግራይ ልጆች መቀመጫ አጥተን ያለ ነው። አንደኛ በዛ ተቃዋሚዎች እኛ ተከታትለው አናት አናታችን ይሉናል። የመንግስት ካድሬዎች ደግሞ ታጋዮቹ በተለይ እኛን በቃ ወይ blindly እነሱን መደገፍ አለብን። አንድ ጥያቄ ባነሳን ቁጥር ግን እኛን ነው። ከኛ በላይ የሚጠቀመው ግን ሌላው ብሔር፣ ከኛ በላይ complain የሚያደርገው ግን ሌላው ብሔር ነው። ይሄንን ላሰምርበት እፈልጋለሁ።
ሌላው ያው ዋናው መነሻችን የ jamming ኡ ጉዳይ ነውና አሁን ወደ jamming ኡ ልመልስህና ራሱ አቶ መለስ ዜናዊ ከውጭ ጋዜጠኞች ጋር ቃለ ምልልስ አድርገው ምንድነው ያሉት? ለምንድነው የአሜሪካን ድምጽ ሬዲዮ የሚታፈነው ሲባል እኛ የአሜሪካን ድምጽ ሬዲዮ ማፈን ገና አልጀመርንም፣ ይሁንና ግን እየተዘጋጀንበት ነው። ይሄ አቅምን አንድ ጊዜ አቅማችንን ከገነባና አስተማማኝ አቅም ሲኖረን ሙሉ በሙሉ እናፍነዋለን ያሉበት ሁኔታ ሁሉ ነበረ እና ይሄ በግልጽ የታወቀ የመንግስት አቋም አይደለም
ነው። ምን መሰለህ፣ ይሄ አሁን የታወቀ ነው። እቃው ተሰርቷል። Already ready ነው ሁሉም ነገር። ሻዕቢያም የኤርትራ መንግስት ሲረብሽም ለሱ የእሱ ሬዲዮ ያፍናል። የቪኦኤም ዶቼ ቬሌም እነዚህ ነገሮችን እንትን ያደርጋል። እንደውም ከዚህ ጋር የተያያዙ አንዳንድ ልጆች ሚስጥር አወጣችሁ ተብለው የታሰሩ አሉ ነው የሚባለው። I don't know፣ ይሄንን ግልጽ አይደለም፣ ግን በኋላ የምነግርህ list ኦች ውስጥ ይኖራል ሰውየው። እንደዛ ሚስጥር አወጣችሁ ለጋዜጠኞች ተናግራችኋል የሚለውን ነገርም የታሰሩ አሉ። እኔ ከወጣሁ በኋላ እኛን replace አድርገው የገቡ ልጆች ማለት ነው።
List በመስጠት ብቻ የትኛውን list ነው የሰጡት?
ማለት የ transmitter ኦችን location ኣቸው technical detail ምንድን ነው ጋዜጠኛ መብት ተከራካሪ ምናምን የሚባል I think ከዚህ በፊት እንትን ያለው አለ። ለሱ
CPJ ነው
እንደዛ ነገር መሰለኝ፣ እንትን አላውቀውም። ሰጥታችኋል የሚል ክስ የቀረበባቸው ልጆች እንደነበሩ አውቃለሁ።
ስንት ልጆች ናቸው የታሰሩት በዚህ ምክንያት?
አሁን ከዛ ቦታ አባረሯቸውና ልጆቹ ተበትነዋል። አሁን እኔ እንዳለው ሆነ ታስሬ ወጥቻለሁ። ግን ስለ ልጆቹ ስጠይቅ ያሉበትን ነገር የተያዙትን ተይዘው እንደነበርና የተባረሩትን ልጆች list አለኝ።
ታስታውሳቸዋለህ?
አዎ፣ የተባረሩት አንዱ ጥላሁን የሚባል ነው። ጥላሁን ይባላል።
ጥላሁን ማን ነው? ጥላሁን ኪሮስ። Okay።
አሁን ወደ መቀሌ ሄደዋል መሰለኝ። ከመቀሌ ነው የያዙት ነው የተባለው። አንድ ደግሞ አምባቸው የሚባል እሱን ወደ ቴሌ ልከውታል ነው የሚባል የነበረው። ግን አሁን እንደገና ይሄ interrogation ነው መሰለኝ።
ታስሮ ነበረ።
ይሄንን እንኳን ከቴሌ ነው። ኃይሉ ደጀኔ ይባላል። እሱንም አባረውታል። ጸጋዬ ተክሉ የሚባልም እንደዚህ
ጸጋዬማ
ተክሉ።
ተክሉ። Okay።
አንድ ደግሞ ገዛኸኝ የሚባል አባቱን አላውቀው። አበበ ደምሴ የሚባልም አንድ ልጅ እሱም ታስሮ I think አሁን ወጥቶ ወደ አዲስ አበባ ዩኒቨርሲቲ ገብቷል መሰለኝ። እና ያው እኔ actually እኔ ዳኛ አይደለም ግን
እና አሁን ሙሉ በሙሉ የማፈን አቅም አለ ማለት ነው።
ሙሉ በሙሉ አለ። እሱ ምንም የሚያጠራጥር already implement ተደርጎ ምናልባት ቻይናዎቹ ቴክኖሎጂውን አንዳንድ ጊዜ ሲሰራ ሊበላሽ ይችላል። Maintenance ላይ እንደሆነ ነው የማውቀው።
ምንድን ናቸው እነዚህ የማፈኛ መሳሪያዎች? የሬዲዮ ጣቢያዎች ናቸው? እንደ ሬዲዮ ጣቢያ ነው የሚሰሩት?
Normal ሬዲዮ ጣቢያና የሳተላይት transmitter ናቸው። ቴሌቪዥን transmitter ማለት ነው። አንተ አሁን በአንተ ሞገድ ላይ 200 ሜጋሄርዝ ተሸካሚው audio frequency ውን ተሸካሚው በ200 ሜጋሄርዝ carrier ኡን አድርገህ ስትልከው እዚህ ሆነው የሚያስተላልፈው በ200 ሜጋሄርዝ carrier ኡን ተጠቅሞ ያስተላልፍና ግን የኔ noise አስገባለሁ፣ ያንተ ግን message ነው የያዘ አይደለ?
አዎ።
አሁን ጉልበቱን የኔን ከፍ ካደረኩት commercial receiver ኡ ኃይል ከፍ ያለ ጉልበት ያለውን ነው የሚመርጠው። ስለዚህ አንተና የኔ እዛ በሚያርፍበት ጊዜ የኔ more ይሰማል። Noise ካለው የኔ noise ን ጭጭ ይላል ማለት ነው። Overlap ማድረግ ነው።
አሁን
ተመሳሳይ frequency ማስተላለፍ ማለት ነው።
አሁን ለምሳሌ እነሱ እንበልና የ250 ኪሎ ዋት ይለቃሉ፣ power ያለው noise ይለቃሉ እንበል። እኛ አሁን በ500 transmit ብናደርግ የመቋቋም አቅማችን ምን ያህል ነው?
ምንድነው አሁን እናንተ በ500 ከዚህ ብትለቁ እንበል አዲስ አበባ እንዲደርስ ነው አይደል?
አዎ።
አዲስ አበባ እንዲደርስ ደግሞ ከዚህ አዲስ አበባ እንዲደርስ 500 ይዞ አይደርስም። አዲስ አበባ መንገድ ላይ እየደከመ ነው የሚሄደው እንበል በ300 ደረሰ ማለት ነው።
እሺ
በ300 ዋት በሚደርስበት ጊዜ መለኪያ አለ፣ spectrum analyzer የሚባል። መጀመሪያ እነሱ power ከመልቀቃቸው በፊት የመጣውን signal power ነው የሚለካው።
እሺ።
Power እየለካ automatically በዚህ power ይሄንን power ተቀብያለሁ እያለ ስለሚያሳያቸው እነሱ የሚለቁበት power ደግሞ ከሱ ከፍ እያደረጉ ነው። Sense ያድርገው ይነግራቸውና ከፍ እያደረጉ automatically ይለቃሉ ማለት ነው።
24 ሰዓት jam የማድረግ አቅም አላቸው በአሁን ጊዜ?
ይቻላል። ብዙ ነው transmitter።
አሁን ለምሳሌ አሁን frequency በተለያየ ጊዜ የሚቀያይሩ አሉ። እነዛንስ ወዲያው ወዲያው አሁን በተደጋጋሚ frequency
ምንም የተለያየ የ jamming ቴክኖሎጂ ነው ያለው። አንደኛ አንድ frequency ከሆነች spot type ትባላለች። Spot ኡን ብቻ አንዷን ፈልገህ ትመታታለህ። በተለያየ frequency በሚሆንበት ጊዜ ግን brush ማድረግ፣ brush አድርገህ ቀለም ትቀባ የለ እንደዛ sweeping ቴክኖሎጂ የሚባል አለ።
ያ
በዛ sweeping ደግሞ ይጠቀማል። አሁን analyzer ኡ ነው የሚነግራቸው እንደዚህ አይነት information። Just ሬዲዮ ተቀብለህ አንተ አንድ ጣቢያ ላይ አማርኛ ታገኛለህ፣ የጀርመን እንደገና ሌላ ቦታ ብትሄድም እሱ የምታገኘው ከሆነ እንደዛ አድርገው ነው የሚነግራቸው። አሁን ያለበት ቦታ ሁሉ ይነግራቸውና same time ለማጥፋት simultaneous sweeping የሚባል በአንዴ እንደ ብሩሽ እየቀባ sweep እያደረገ ያው oscillate እያደረገ ነው የሚሸጥ።
እሺ። ስለዚህ ቴክኖሎጂው advanced ነው ማለት ነው አሁን የሚጠቀሙበት።
Advanced ነው፣ ብዙም እንትን የለውም። እኔ በእርግጥ ምንድን ነው መደራደር ነው ዝም ብዬ እንደ ኢትዮጵያዊ ሳስበው፣ neutral ሆኜ ሳስበው እነሱም ይህንን ለማጥቃት ብዙ የሀገሪቱ ኢኮኖሚ እያባከኑ ነው። እዚህ ደግሞ እንደገና transmit ለማድረግ ብዙ ብር ከፍለው ብዙ ነገሮችን እንዴት ነው I don't know መደራደር ቢኖር ጥሩ ይመስለኛል። ሳስብ መታረቅና መደራደር እነሱ እሺ ቢሉ ማለት ነው።
እነሱ መቼ እሺ ይላሉ? እነሱ እኮ አሁን ትልቁ ችግር ሰው alternative የሆነ ድምጽ እንዲያገኝ አይፈልጉም ነው። አሁን እኮ የወያኔ ትልቁ ችግር ገባህ?
እሱ ነው አሁን።
እነሱ completely አፍነው የነሱ ብቻ ህዝቡ የነሱን ብቻ ሳይወድ በግዱ እንዲያዳምጥ ነው። እነሱ ተናጋሪ ሌላው አድማጭ እንዲሆን ነው የሚፈልጉትና ይሄ ደግሞ ለአንድ ሀገር መቼም ትልቅ ቀውስ ነው በእውነት።
ያ ነው። እኔ አሁን እዚህ ላይ ነው ወይ በሌላ external pressure ሊኖር ይገባል። እንግዲህ I don't know በምን ማድረግ እንደሚቻል አላውቅም። ግን እነሱ ትልቅ አሁን እኮ ትልቅ ችግር የሆነብን እኔ ከእነሱ ወጥቼ በግሌ እየሰራሁ ነበረ።
ያ
እየተከታተሉ ግን ምንም ማድረግ አልቻልኩም፣ መስራትም አልቻልኩም። ያው ቢዝነሴን እንትን አደረጉብኝ። እንደገና ኤፕሪል ላይ ስታሰር ያው እየወጣሁ ማለት ነው። ኤፕሪል ላይ ብዙ ልጆች አሁን የነገርኩህ ልጆች ፍስሀኝ፣ ጸጋዬ መታሰራቸው አውቃለሁ እና ጥላሁን።
ምን ያህል cost ያደርጋል? አሁን ይሄን የ jamming operation ኑን ለመስራት በአመት ምን ያህል cost ያደርጋቸዋል?
አዎ በጣም ብዙ ነው። አንዷ ራሱ ወደ 2.4 ሚሊዮን ብር ናት። አንዷ ማለት እንግዲህ
መሳሪያው የተገዛበት ማለት ነው ወይንስ operate የሚያደርግበት cost የተገዛበት?
No መሳሪያ የተገዛበት ለ3 ሰዓት ብቻ ልትሰራ የምትችለው ማለት ነው።
ለ3 ሰዓት የምትሰራው ይሄን ያህል cost ታደርጋለች።
አዎ ስለዚህ ከዚህ 24 ሰዓት እንዲሰሩ ከነ standby ጋር ወደ 15 የሬዲዮ ብቻውን ነው የምልህ። እንደገና ደግሞ አንድ ጣቢያን ለማጥቃት ነው።
ዶላር ነው ይሄ 2.4 ሚሊዮኑ?
አይ፣ ኢትዮጵያ ብር ነው።
የኢትዮጵያ ብር ነው።
ማስታወስ
እና ይሄ ለ3 ሰዓት jam ለማድረግ ይሄን ያህል cost ያደርጋቸዋል፣ መሳሪያው ራሱ የተገዛበት ማለት ነው።
የተገዛበት።
እንደገና የሰው ኃይልና energy ስ አሁን እንደሰማሁት ከሆነ ብዙ power ይወስዳል አሉ።
ብዙ power consume ያደርጋል። ብዙ ጊዜ አሁን የራሳቸው ሰዎች ለይተው ይዘዋል። ገብቶሃል? Blindly እነሱን ተቀብሎ እነሱ የሚሉትን እየሰማ ስራ የሚሰራ ሰው ለይተው ይዘዋል። እነዚህን ወደ ውጭ ሀገር በተደጋጋሚ ውጭ ሀገር እየላኩ አጫጭር training ኦች እና ረጃጅም training ኦች በመስጠት እነሱን ደግሞ ኑሯቸውን እየደጎሙላቸው ነው።
ምን ኢትዮጵያኖች ናቸው እነዚህ የሚላኩት?
አዎ፣ ኢትዮጵያውያን ናቸው።
የፓርቲው አባላት ማለት ነው።
ፓርቲው አባላት ናቸው።
እና አንዷ ይሄ 3 ሰዓት jam ለማድረግ ይሄን ያህል cost ያደርጋል። ምን ያህል transmitter ኦች ናቸው አሁን jam እያደረጉ ያሉት?
እንግዲህ ይሄን ያህል ልልህ በጣም ከባድ ነው። ምክንያቱም የተለያየ simultaneously እንኳን ሶስት station ኦች የኤርትራ፣ የኦነግ፣ የደቼ ቬለ ወይም የኢሳት አንድ ላይ transmit ሲያደርጉ 24 ሰዓት ሙሉ እነዚህ transmit ካደረጉ ወይ ላይሸፍኑት ይችላሉ። ግን ከአራት የተለያየ station ለሚመጣ signal መሸፈን የሚችል ከ12 በላይ ነው ያላቸው።
12 በላይ transmitter ኦች?
ከ12 በላይ እስከ 100 mega፣ እስከ 100 ዋት እና 150 ዋት የሚሸከም ማለት ነው።
ስለዚህ እነዚህ transmitter ኦች 12 የሚሆኑ transmitter ኦች በተለያየ የኢትዮጵያ ክፍል ተተክለዋል ማለት ነው ወይንስ እንዴት ነው የሚሰራው?
በተለያየ የኢትዮጵያ ክፍል። ምክንያቱም ለምን መሰለህ፣ አዲስ አበባ ሆነ ወደ border ለመልቀቅ power ኡ እየቀነሰ ስለሚሄድ repeater ኦች ይኖሯቸው። አሁን ወደ ቦረና አካባቢ፣ ትግራይ መቀሌ አካባቢ፣ ወደ ባህር ዳር አካባቢ፣ ወደ ቤንሻንጉል ነው ምናምን አካባቢ።
እነዚህ በቅንጅት ነው የሚሰሩት? ተቀናጅተው ነው የሚሰሩት ወይንስ ለየብቻቸው የሚሰሩ transmitter ኦች ናቸው?
በቅንጅት ነው የሚሰሩት።
ከየት ነው coordinate የሚደረገው ይሄ?
I don't know፣ እሱ I think ከሰሜን መሰለኝ፣ ከሰሜን ነው። አሁን አዲሱ እንትናቸው ከሰሜን ነው cooperate የሚያደርገው።
ከትግራይ ማለት ነው።
ከሰሜን ስለ ከትግራይ ወይም ከሰሜን ምዕራቡ ያለው።
ወደ
አንዳንድ ጊዜ በሱዳን በኩል የሚገባው signal strong ስለሚሆን እሱ fade ይሆናል።
አሁን ብዙ ጊዜ ለማፈን የሚያስቸግረው signal የትኛው ነው ለኢትዮጵያ መንግስት?
ምንም የለም። ዝም ብሎ አንዳንዴ ያዝ ለቀቅ ያደርገዋል እንጂ የሚያስቸግር ነገር የለም። ምክንያቱም በቂ transmitter እና በቂ power አላቸው።
ቴሌቪዥንስ በተመለከተ፣ የሳተላይት ቴሌቪዥንን በተመለከተስ እንዴት ነው?
The same፣ የሳተላይትም እንደዛ jammer አላቸው።
ግን አሁን ለምሳሌ ሳተላይት ቴሌቪዥን የ counter jamming ያላቸው transmission ኦች አሉ። እነሱንስ የመቋቋም አቅሙ ምን ያህል ነው?
አዎ፣ እነሱ counter jamming normally block ማድረግ አይደለም፣ jammer ን block ማድረግ አይደለም። Counter jamming ስንል frequency switch ማድረግና እንደገና ደግሞ uplink frequency ውን ዋናው downlink frequency ውን በተለያየ interval ኦችን switch እያደረገ መቀየር ነው።
I see.
እሱንም መከተል ነው፣ track እያደረገ ደግሞ ማጥቃት ነው። እዛ ላይ ነው አሁን ስዊች አድርገህ ወደ ሌላ ስትሄድ ለአንድ ለ20 ሰከንድ ወይም ለ20 ደቂቃ አስተካክለህ እስክትለቅለት ድረስ እያስተላለፈ ሊቆይ ይችላል። ግን ከዛ በኋላ ያገኘዋል። በ20 ደቂቃ ውስጥ ደግሞ ወደ ሌላ ስዊች ሲያደርግ እየተከተለ እንደዛ ነው የሚመጣው።
I see.
እና ያው counter attack ያላቸው ናቸው እነዚህ ያልከኝ። እነዚህ counter attack ም ደግሞ counter counter attack ቴክኖሎጂ አለ።
I see.
እና በዛ መልኩ ነው የሚከታተሉት። በእርግጥ አንዳንድ ጊዜ ዝም ብለው የሚለቁትም አለ፣ እንደ information ኑ መሰለኝ።
እና አሁን እናንተ ያነሳችሁ ጥያቄ በእውነት ማንም የሀገሪቷ ጥሩ ዜጋ ሊያነሳ የሚገባው ጥያቄ ነው። ምክንያቱም ያነሳችሁት መረጃ ለኢትዮጵያ ሕዝብ ሊደርሰው ይገባልና እኛ jam ማድረግ አይገባንም ብላችሁ ስታነሱ ምን ነበር የተሰጣችሁ መልስ?
ይሄ ምን መሰለህ፣ አንደኛ ነገር commercial ለሆኑ signal ኦችን jam ማድረግ በ FCC እና በ ITU ህግ ክልክል ነው።
ትክክል።
ይሄንን መጣስ የሚችል አንድ ሀገር FCC እና ITU እነሱ ላይ አንድ ማዕቀብ መጣል ይችላል።
I see.
ይሄንንስ በምን መቋቋም ትችላላችሁ የሚል ጥያቄ ነው ያነሳው። እንደገና ቴክኖሎጂ ህዝባችን አስተሳሰቡ እንዲያድግ ካለበት pool ውስጥ መውጣት አለበት። ከዚህ ጭቃ ውስጥ መውጣት አለበት። ዓለም ላይ ምን እየተሰራ ነው የሚለው በተለያየ ሚዲያ ሰምቶ እውነተኛውን ነገር የመያዝ የራሱ መሆን አለበት። እንደዚህ አይነት freedom መስጠት አለብን ዲሞክራሲ ከሆነ። ለዚህ invest የምናደርገው ደግሞ ለኢትዮጵያ ሬዲዮና ቴሌቪዥን ማሻሻያ ብናደርገው ትልቅ ትልቅ effect ይኖረዋል በሀገሪቱ እድገት ላይ የሚለው ጥያቄ በስፋት ነው እንትን ያለው።
ኢንጂነሮች ናቸው ያነሳችሁት? ኢንጂነሮች ናቸው ይሄንን ጥያቄ?
ይሄ ኢንጂነሮች ብቻ ነው። የኢንጂነሮች የ crew meeting ነው።
ማን ነው ያወያያችሁ?
እዛ የ commandant ነው አብይ አህመድ የሚባል፣ አብይ አህመድ የሚባል ኮሎኔል አብይ አህመድ የሚባል።
Okay። እና ምንድነው እሱ ነው ዋናው የ jamming ነው የሚመራው?
ዋናው? አዎ።
አብይ አህመድ።
አሉ፣ እነ ሲሳይ ቶላ የሚባሉ አሉ። ሲሳይ ቶላ፣ አብይ አህመድ እነዚህ ናቸው ዋናዎች።
ሌሎችስ?
አሉ፣ ግን ብዙ power የላቸውም።
እነዚህ ሁለቱ ዋናዎች ናቸው። ምንድነው ይሄንን jam የሚያደርግ department ራሱ ስሙ ምንድነው በመጀመሪያ ደረጃ?
Information መረብ ደህንነት ኤጀንሲ የሚባለው።
ስለዚህ ይሄ ኢንተርኔትንም ይጨምራል ማለት ነው።
አዎ፣ ኢንተርኔት ማንኛውም information፣ በነገራችን ላይ ማንኛውም በዓለም ላይ ያለውን information ወደ destination ኑ ከመድረስ በፊት ከተለያየ ሀገር ይሄንን tap አድርጎ ማምጣት የሚችል ሶፍትዌር እና ቴክኖሎጂ አስገብተዋል።
የቻይና ቴክኖሎጂ ነው ይሄም?
የቻይና ብቻ አይደለም፣ ከተለያየ አውሮፓም ይጠቀማሉ።
ከአውሮፓ ሀገሮች፣ ከአውሮፓ ለምሳሌ የትኛውን ሀገር ቴክኖሎጂ ይጠቀማሉ?
ብዙ የጀርመን ይጠቀማሉ፣ የእንግሊዝ ይጠቀማሉ።
የጀርመን ለምሳሌ ማን company አለ የምታውቀው አንተ?
ይህንን company ከነገርኩህ ያው እንዳልኩህ ነው።
እነዚህ ምን መሰለህ፣ እነዚህ በጣም important information ነው ይሄ ገባ። ለምን መሰለህ፣ የምዕራቡ ዓለም respond ያደርጋል እና ቴክኖሎጂው abused ከሆነ ለማስቆም ይችላሉ እነሱ።
ከደቡብ አፍሪካም ተጠቅመዋል።
እና እነዚህ company ዎችን ብናውቃቸው እኛ በይፋ እንኳን ባናወጣቸው ውስጥ ውስጡን campaign ማድረግ እንችላለን። ይሄው ቴክኖሎጂያችሁ እንደዚህ abused እየሆነ ስለሆነ ይሄንን አስቁሙልን የሚል አይነት pressure ማድረግ ይቻላል ነው እና ጥሩ ነው የሚሆነው።
በነገራችን ላይ አንድ እንትን ልንገርህ፣ አንድ የቴክኖሎጂ ሚስጥር ልንገርህ።
Okay።
ቴክኖሎጂው የተለየ እንትን የለውም፣ ባህሪ የለውም ከ commercial ቴክኖሎጂ።
Okay።
አሁን ለምሳሌ receiver፣ ሬዲዮ receiver አለች አይደለ?
አዎ።
ዝም ብዬ ሱቅ ውስጥ ሄጄ ገዛታለሁ እኔ።
አዎ።
አሁን የሚሸጥልኝ ሰውዬ ምንድን ነው የሚለኝ መሰለህ? ላዳምጥበት መስሎ ነው የሚሸጥልኝ። እኔ ግን እውቀት አለኝ፣ እችን መጥለፊያ አደርጋታለሁ።
I see።
አሁን ብዙዎቹ እንደዚህ ናቸው። ለምሳሌ የሬዲዮ transmitter ኡ ዝም ብለህ ቻይና ሀገር ሄደህ ፈቃድ አውጥተህ የኢትዮጵያና ሬዲዮ ድርጅት ሰራተኛ መሆንህና የኢትዮጵያ ሬዲዮ እና ድርጅት ወክለህ እንደሄድክ ደብዳቤ ይዘህ ከሄድክ transmitter ኡ ይሸጥልሃል አይደለ?
Yeah።
አምጥተህ አንተ adapt ታደርገዋለህ።
ምንድን ነው የሚጠልፈው? ምን ሊጠልፍ ይችላል ይሄ
Transmitter ኡ? አሁን ምን ለ jammer የሚጠቀምበት እኮ ነው የምልህ።
ለ jammer ይጠቀሙበታል transmitter ኡ። Okay።
አዎ፣ ግን commercial ነው።
Yeah።
አሁን ዝም ብዬ ሌላ ነገርም ብታመጣ ለምሳሌ ይሄንን ስልክ ልልህ
Yeah።
ለስልክ ለምንድን ነው ለ communication ፈልጌ ካንተ ልገዛው እችላለሁ። አስፈላጊ የሆኑ ሶፍትዌሮችን develop አድርጌ እዚህ ላይ ጭኜ እንደገና manipulate አድርጌ አንተን remotely control ማድረግ ይችላሉ።
አሁን ይሄ የምልህ በተለይ በምዕራቡ ዓለም በተለይ የምዕራቡ ዓለም company ዎች የሚሸጡት ቴክኖሎጂ adopt ያደርጉታል።
እየተደረገ ያለ
Adopt ያደርጉትና information filter ለማድረግና block ለማድረግ ይጠቀሙበታል። ለዚህ ነው አየህ እነዚህን company ዎች ብናውቃቸው campaign ለማድረግ በጣም በጣም ይረዳል። እና ለምሳሌ አሁን ኢንተርኔትን filter በማድረግ የነማንን ሶፍትዌር እንደሚጠቀሙ ብናቅ።
Exact ኢንተርኔት ላይ እኔ አልሰራሁም፣ አልዋሽም። ይሄንን ስራ እንዳለ ነው የማውቀው እንጂ exactly ከማን ጋር እንትን እንደሚል አላውቅም። ይሄ ዋናው እኔ አሁን የማውቀው የቻይናውን ነው።
I see።
ከቻይና ደግሞ ምን ሆነ መሰለህ?
ቻይናው የትኛው company ነው ግን ይሄን supply የሚያደርገው?
I don't ምንድን ነው A&B የሚባል ነው። A&B Engineering የሚባል አንድ ነበረ። ምን መሰለህ ደላሎች ናቸው።
A&B
አዎ ደላሎች አሉና ደላሎቹ ምን ያደርጋሉ? ዋና manufacturer ኡ ጋር አያገናኝም። የደላላው ስም ነው አሁን የነገርኩህ እኔ። Exactly ማን manufacture ያደረገው ግን የማውቀው ነገር የለም።
I see።
እና ደላሎቹ ናቸው ወስደው ተገናኝተው ምን ብለው ከዛ ደላሎቹ በኮንቴነር ጭነው የሚያመጡ። አሁን ከዋና manufacturer ኡ exactly ከቻይና ነው ያመጣው ወይ ከአሜሪካ ነው የሚታወቅ ነገር የለም። ግን የቻይና product ነው። ልጆቹም ቻይና ሄደው ነው training የሚሰጣቸው። Training የተሰጣቸው ራሱ በጣም የሚገርም ነው። ብዙ ብር ተከፍሎ ትንሽዬ room ውስጥ ይህንን እቃ በሌለበት ቦታ ወስደው ነው training የሰጧቸው
I see.
ነው። ልጆቹ በኋላ manual ኡን አንብበው ምን ብለው ነው operate ማድረግ የተጀመረው።
እዛ ቻይና ሄደው ነው የተማሩት?
አዎ።
ለምን ያህል ጊዜ ሰለጠኑ?
6 ወር አካባቢ መሰለኝ። አዎ፣ 6 ወር ነው የሰለጠኑት።
መቼ አካባቢ ነው እነዚህ ሰዎች የተላኩት ወደ ቻይና?
በተለያዩ ጊዜ ነው። በነገራችን ላይ በአንድ ጊዜ አይደለም። አሁን በየሳምንቱ አንድ team ይሄዳል፣ በተለይ በሌላ ሳምንት ሌላ team ይሄዳል። እንደዚህ ናቸው እና ከተቋቋመበት ጊዜ ጀምሮ፣ የተቋቋመው በኢትዮጵያ 98 ዓመተ ምህረት ነው።
I see.
ከዛን ጊዜ ጀምሮ አሁን እንግዲህ flow በጣም ብዙ ነው። ብዙዎቹ አሁን ካልፈለጉ ምንድን ነው የሚያደርጉት? እንድትጠፋ ብለው pressure አድርገው ይልኩሃል ወደ ውጭ። ከዛ ብዙ ልጆች ጠፍተዋል። በነገራችን ላይ እነ ክብሮም የሚባል ልጅ ጠፍተዋል። ነጋሳ የሚባል ልጅ ጠፍተዋል። ነጋሳ ሶሪ የሚባል ማለት ነው።
የት ሄደው ነው የጠፉት?
ጀርመን፣ እንግሊዝ።
ክብሮም የት ነው የጠፋው?
ጀርመን ነው የጠፋው እሱ።
ነጋሳስ?
ነጋሳ እንግሊዝ ሀገር ነው የጠፋው።
ሌሎችስ አሉ?
አብርሃም ደስታ የሚባልም እንግሊዝ ሀገር ነው የጠፋው። ሽመልስ የሚባልም የአባቱ ስም በ exact አላውቀውም። እሱም እዛ ሀገር እንግሊዝ ነው የጠፋው።
ክብሮም የአባቱ ስም ማን ነው?
ክብሮም ገብረ እግዚአብሔር መሰለኝ።
Okay።
ክብሮም ገብረ፣ አብርሃም ደስታ የሚባለው፣ ሽመልስ የአባቱን ስም በደንብ አላውቀውም። እንደውም አብርሃም ደስታ ብዙ በሚዲያ ራሱ ብዙ ነገር አጋልጧቸዋል መሰለኝ። ሽመልስም ጀርመን ነው። Sorry፣
ጀርመን ነው። እነዚህ ጀርመንና እንግሊዝ የሚላኩት ለ jamming ነው ወይንስ ለምንድን ነው?
የተለያዩ አሁን ለ jamming ብቻ አይደለም ያለው። Jamming ስትል ሬዲዮ አለ፣ የ military ሬዲዮ አለ፣ የ commercial ሬዲዮ አለ፣ የሞባይል jamming አለ፣ የሞባይል ጠለፋ አለ፣ የስልክ ጠለፋ አለ።
የምን ጠለፋ?
የስልክ፣ የቤት ስልክ landline ጠለፋ አለ። እንደገና ደግሞ እነዚህ counter terrorism የሚባል አለ፣ counter action፣ እሱንም ለመማር ይሄዳሉ። እንደገና ደግሞ በሶፍትዌሩ በኩል ደግሞ ኢንተርኔት ላይ የሚሰሩ ብዙ frauds አሉ። ሶፍትዌሮችን develop ማድረግ፣ ቫይረስ develop ማድረግ፣ ቫይረስ አስገብተህ information collect እንዲያደርግልህ ማድረግ።
ቫይረስ develop ያደርጋሉ?
አዎ።
ምን ለማድረግ?
ቫይረስ develop well እንግዲህ ይሄም ምን antivirus እነሱ develop ያደረጉት ዱላ የሚባል ቫይረስ፣ ከዛ በኋላ ጸረ ዱላ ብለው ደግሞ antivirus ለቀው ነበር። ብዙ ፋይሎችን ያጠፋ ማለት ነው አዲስ አበባ ውስጥ።
ዱላ መንግስት ነው develop ያደረገው?
ይሄ company።
የትኛው company?
ይሄ information መረብ ደህንነት ኤጀንሲ።
ዱላን develop አደረገና ከዛ በኋላ ጸረ ዱላ። አዎ፣ እኔ ስለ ጸረ ዱላ ነው የሰማሁት።
አዎ፣ ጸረ ዱላ የሚለውን develop ዱላ የራሱ እንደሆነ አልተናገረም። ግን እኔ አሁን ከምን አንጻር ነው የማየው፣ ቴክኖሎጂ የኢትዮጵያውያኖቹ የደረሱበት ቴክኖሎጂ ከዚህ በላይ ብዙ ብዙ ርቀት መሄድ እንችል ነበረ። አንድም ድጋፍ አልተደረገልንም። ከኮሌጅ ተምረን ወጥተን ብዙ ስራ ስንሰራ እኛ የራሳችን የሆነ የ military neutral የሆነ military ግን West አፍሪካና አፍሪካን በደንብ control ማድረግ የሚችል military አቅም እንዲኖረን ነበር የምንፈልገው። ግን ኢትዮጵያ ውስጥ ያለው ነገር በጣም የሚያስጠላ ዘረኝነት እንዳትለው ዘረኝነት አይደለም፣ የጥቅም ጉዳይ ነው።
አዎ፣ አሁን ነጋዴዎች ሆነዋል። መሪዎቹ ነጋዴ ሆነዋል። በቃ።
አሁን ሰዎች ከገንዘብ ጋር የተያዘ አሁን ኢትዮጵያ ውስጥ develop እናድርገው ብትል አንተ ጠላት ነህ።
አሁን ይሄ እዚህ ዱላ መቼ ነበር develop ያደረጉት?
2008፣ 2000 ያ 2008 አካባቢ መሰለኝ።
እና ይሄ ታዲያ የመንግስት ፋይሎችን ሁሉ attack አድርጓል ነበር?
እንግዲህ ግድ ነው እኮ የመንግስት ፋይሎች actually ያው በሚዲያ ብለዋል። ግን ያው የትኛው ፋይል ነው attack የተደረገው በሆድ ይፍጨው። ግን intentionally target ተደርገው የተላኩበት ቦታ ይኖራል።
ምን ለማድረግ ነበር ዱላ የተጠቀሙበት?
መጀመሪያ ይሄንን develop ያደረገ ልጅ ከኮሌጅ ሲመረቅ መመረቂያውን ነው የሰራው።
ማን ነው እሱ?
የሚባለው ልጁ exactly እሱን ልጅ ከነገርኩሽ እኔ መሆኔ ይታወቃል።
I see, okay።
ምክንያቱም ለምን መሰለህ፣ ልጁ በጣም top የሚባል ኢንጂነር ነው፣ ጓደኛዬ ነው።
Okay።
አብረን የተማርነው እና እሱም ሌላ ቦታ ነበረ፣ እኔም ሌላ ቦታ ነበርኩኝ። ተመርጠን ነው ወደዛ የገባነው። ገባ ከእኔ በላይ የሚቀርበው ስለሌለ የእኔ መውጣት ሲታወቅ ደግሞ የግድ እኔም እንዳወጣሁት ነው የሚታወቀው። ስለዚህ ስሙን ባልነግርህ ደስ ይለኛል።
አዎ፣ ግን ለእውቀት እንደው ለራሴም ለመያዝ ጥሩ ነው። ወደፊት
ለወደፊቱ እንነጋገራለን። ለወደፊቱ እኔ ጥሩ አሁን ካለሁበት ችግር ወጥቼ ጥሩ ደረጃ ላይ ከደረስኩኝ ልጅ invite አድርጌ አስተዋውቅሃለሁ።
ይሄ እየሰጠን ያለው information አንደኛ በቅንነት በሀገር even ያነሳችሁ ጥያቄ እኔ ደስ ነው ያለኝ። ለምን ብዙ ሰው የማያውቀው ነገር ከውስጥ የሚቃወም ሰው አለ ብሎ አያምንም። እኔም ራሴ ለማመን ብዙ ጊዜ ይከብደኛል። ምክንያቱም ብዙ ጊዜ እንደምታየው ስርዓቱ አፋኝ ነውና ያን አይነት ነገር ደግሞ የሚካሄደው ሰዎች ያንን accept አድርገው ስለሚሰሩ ነው። በውስጥ ግን ይሄ የምንሰራው ስራ ትክክል አይደለም፣ ለሀገራችን እኛ እንደዚህ አይደለም የቆምነው፣ ህዝቡ መብት ተጠብቆ እንዲኖር ነው የሚል ሰው መገኘቱ ራሱ ትልቅ ትልቅ ነገር ነው።
በነገራችን ላይ አማራጭ ማጣት ነው። ገብቶሃል? ተቃዋሚው ጠንካራ አይደለም፣ የሞተ ነው።
በጣም።
ዘር እየከፋፈለ አገሪቱ እንዳታድግ አደረገ። ለኢህአዴግ ደግሞ በሰፊ የሚጋልብበት ሜዳ ፈጠረለት።
በጣም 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 በጣም።
እንደዚህ በመሆኑ ነው እንጂ ኢትዮጵያ ውስጥ ያለው የተማረ ሰው neutrally አማራጮችን እያቀረበ ሀገሪቱን የሚያሳድግበት መንገድ በጣም ቀላል ነበር። ነገርኩህ እኮ እኛ የተለየ ሜካፕ ኖሮን አይደለም። Military ው ያላበሰን ስብዕና አለ። ቴክኖሎጂውን ጨምረህ በቃ ነገሮችን ስለ እናት ሀገርህ ነው የምታስበው። እኔ ትግራይ ሄጄ አይደለም የምዋጋው፣ ሌላ border ላይ ስንት ስንት ጊዜ ስንት በጦርነት ጊዜ ስንት ነገር አሳልፌያለሁ።
ታጋይ ነበርክ አንተ ራስህ?
ታጋይ አልነበርኩም፣ ግን ወታደር ነኝ።
ወታደር ነበርክ። Okay።
ና ምን ያለው ምንድን ነው የኢህአዴግ እሱን ማዳከም የሚቻልበት መንገድን ታይቶ እነሱ ቢጠነክሩ ተቃዋሚዎች ጠንካሮች ቢሆኑ ብዙ ብዙ አማራጭ አለ። ብዙ ምሁራን ሀገራቸውን መርዳት ይችላሉ።
ይሄ አሁን ቅድም የጠየቅኩት ጥያቄ ጋር ልመለስና ዱላ እንደዚህ attack ያደረጋቸው ድርጅቶች ነበሩና ምን ነበር ዋና የሚሰራው ነገር? ዱላ ምን ነበር ለመስራት የተፈጠረው?
Normally ቫይረስ ማለት የኮምፒውተር ቫይረስ ማለት ዝም ብሎ ፋይል ብቻ የሚያጠቃ አይደለም። Cookies የሚባለው አለ። አሁን ለምሳሌ አሁን ከቫይረስ ውጭ cookies እንደ media player ሊልኩልህ ይችላሉ። PDF ማንበቢያ ብለው ሊልኩልህ ይችላሉ። Screen saver ብለው ሊልኩልህ ይችላሉ። እነዚህ ነገሮች ከጀርባቸው ምንድን ነው ያለው? Information collect በማድረግ እና ራሱን እያባዛ ራሱ በተለያየ folder ውስጥ እያባዛ እያባዛ አንተ የምትጽፋቸው type የምታደርጋቸው በሙሉ collect እያደረገ ከዛ በኋላ ወደ ኢንተርኔት connect በምትሆንበት ጊዜ ሰብሰብ አድርጎ ወደ እናት ኮምፒውተሩ ወይም ወደ origin ፋይሉ ይልካል፣ ወደ መጣበት ማለት ነው። አሁን ይሄ አንደኛውን ነገር ነው። ይሄ ብዙ ሰው ልብ የማይለው ያው የሚደረገው ነው። ሌላው ግን ይሄ ዱላ የሚባለው የምልህ Word file ብቻ attack እንዲያደርግ ነው። ይሄ ቴክኖሎጂውን test ለማድረግ ነው። Word file ብቻ attack እንዲያደርግ ተደርጎ ነው። ከዛ በኋላ እሱ ከተሰራ በኋላ እሱን ደግሞ የሚያጠፋ ከዛ ከራሱ ከድርጅቱ ተፈጠረ ማለት ነው።
የሆኑ ድርጅቶች ላይ ከለቀቁ በኋላ እንደገና ፈጠሩት። አሁን ለምሳሌ የዋልታ information ማዕከል website visit ሲያደርግ ሰው ወይንም ደግሞ የኤና visit ሲያደርግ ጉግል identify ያደርጋቸው ነበር። እነዚህ dangerous website ኦች ናቸው እና access አታርጓቸው ይል ነበር፣ warning ይሰጥ ነበር በተደጋጋሚ ጊዜያት። ይሄ እንዴት ነው ሊሆን የቻለው?
አንድ ነገር ማድረግ ልንገርህ፣ በስለላ ዓለም እኔ ሰላይ ነኝ ብለህ አይደለም መለጠፍ ያለብህ። ምንድነው ታፔላ ለጥፈህ አይደለም የምትሰራ፣ ከማይጠረጠር ድርጅት ጋር ነው ራስህን የምታቆራኘው። Human intelligence በሚሆንበት ጊዜ የእርዳታ ድርጅት ልትሆን ትችላለህ፣ ወይም የሕክምና group ልትሆን ትችላለህ። Something like that። ወደ electronic intelligence ወይም signal intelligence በሚሆንበት ጊዜ ደግሞ ከ signal ጋር የሚሰሩ commercial የሆኑ ድርጅቶችን መርጠህ ነው የምትጠቀም። ለምሳሌ ከዋልታ information ማዕከል ከኢትዮጵያ ሬዲዮ እና ከዜና አገልግሎት ጋር ሆነ መስራት ትችላለህ። አሁን አንተ ዜና ፍለጋ ወደዛ በምትገባበት ጊዜ ከየትኛው website አሜሪካም ሁን anywhere ከየትኛው website እንደመጣ sniff አድርገው አድራሻህን ያውቀዋል። ወዴት ይዘህ እንደሄድክ አድራሻህን ካገኘው በኋላ አንተ ደግሞ የምታሰራጨው ከየት ሆነ የትኛው server host እንዳደረገ ተከታትለው አንተን sniff ያደርጋል ማለት ነው። ከዛ አንተን ልትጽፋቸው ያሰብካቸው የምትጽፋቸው correspond የምታደርጋቸው ኢሜይሎች ሁለት ነገር ነው። በጣም dangerous email ከጻፍክ መሀል ላይ ያጥፈዋል።
በሱ በኩል ለምሳሌ እኔ እዚህ ቁጭ ብዬ አንተ እዛ ካለህበት ወደ ሌላ ሶስተኛ ጓደኛችን direct contact ማድረግ ትችላለህ፣ ወይም ከእኔ በኩልም contact ማድረግ ትችላለህ አይደለ?
ስለዚህ የትም ሀገር ሆኜ የምጽፈውን ኢሜይል ሊያነቡ ይችላሉ ማለት ነው።
Of course ይሄ እኮ የትም ዓለም ያለ ቴክኖሎጂ ነው። በነገራችን ላይ ማንኛውም ዓለም እየተጠቀመበት ያለው።
እና ይሄንን አሁን ሌላው ነገር እነዚህ አሁን ዋልታን ምናምን ይጠቀማሉ። ሌሎችንም እንደዚህ በመጠቀም ውጭ ያለውን ኢትዮጵያዊ ሁሉ track ያደርጋሉ ማለት ነው።
በጣም ቀላል ነው። እንግዲህ ምን መሰለህ፣ ወጪውን አንዳንድ ጊዜ risk ያለው ነገር ካልሆነ ለቀቅ ያደርጉታል። ዝም ብለው ተቃዋሚ እንዲኖርም ይፈልጋሉ አይደለ?
አዎ።
ስለዚህ አንዳንድ ጫጫታ እንዲኖር ይፈልጋሉ። ጫጫታው እንዲቀጥል ዝም ብለው በጣም risky ከሆነ ግን follow up ይደረጋል። Gray ሶስት color ኦች ናቸው ያሉት፣ white፣ black and gray color የሚባሉት። White ከሆነ dangerous አይደለም፣ so anytime follow ያደርጋል። Dangerous የሆነ message በሚያገኝበት ጊዜ ግን block ይደረጋል። Gray ከሆነ follow up ያስፈልገዋል። Black ከሆነ is very dangerous, so strict የሆነ follow up። ስለዚህ address ኦችን collect ይደረጉና ወደ black folder፣ ወደ gray folder ወይም ወደ white folder።
I see.
ከዛ በኋላ gray እና black folder ውስጥ ያሉትን address ኦች ወይም line ኦች እነዚህም strict follow up ይደረጋሉ። Strictly follow up በሚደረጉበት ጊዜ መንግስትን ለማጥቃት አንዳንድ ነገሮችን ለማቀበል ተብሎ የሚላክ ፋይሎችን መሀል ላይ ይነበባል ወይም ተነቦ ወይ delete ይደረጋል ከመድረሱ በፊት or እንዲያልፉ ዝም ብለው ሊለቁት ይችላል አደገኛ ካልሆነ ኮፒ አስቀርቶ ማለት ነው።
Black list ኦች እንዳላቸው ነበር እና የጠቆምከኝ። ለምሳሌ አንተና ናምን track ልትደረጉ ትችላላችሁ ያልከው ነገር ነበርና እንደዚህ አይነት ነገሮች ሁሉ አሉ።
Sure፣ ኢሜይሎችን በደንብ track ያደርጋሉ።
የእኛን ጭምር?
ከየትም ቦታ።
እንደዚህ
አሁን ምንድን ነው የምታደርገው መሰለህ? ብዙ ጊዜ አንተ ራስህ ስራ ስትሰራ ለአንተ እንደ advice የምሰጥህ ማለት ነው። ከይቅርታ ጋር ያው አላውቅም።
Sure፣ ትክክል ትክክል።
የተለመደውን ነገር ሊኖር ይችላል። እሱ ዝም ብለህ ለፕሮፓጋንዳ ትጠቀማለህ። Sensitive የሆኑትን ነገሮች ግን temporarily እየተከራየህ መላክ ትችላለህ። Host የሚያደርጉትን server ኦች ለጊዜው ሲለኩልህ፣ እንደገና ደግሞ ጥሩ firewall ያላቸው server ኦች ሊኖሩ ይችላሉ።
አሉ። እኔም አሁን የምጠቀምበት ጥሩ firewall ያለው ነው።
እንደዛ ከሆነ ችግር የለውም። ግን አንዳንድ ጊዜ universal የሆነ firewall ይሆንና እሱን break ለማድረግ ቀላል ይሆንላቸዋል።
የሚገርም ነው። ሌላው ቅድም የጠቀምከው ይሄ የሞባይል jamming እና tapping ነበር። እንዴት ነው እሱስ የሚሰራው?
ሞባይል በቃ mobile transmitter ኦች አሉ፣ የተለያዩ እንትኖች አሉ። ሞባይል አሁን BTS የሚባል ነገር አይተሃል? Tower ይተከልና የተወሰነ cell cover የሚያደርግ tower ስላቸው ቴሌኮሙኒኬሽን የሚተክላቸው tower ኦች አሉ አይደል? አሁን እንደነሱ አይነት መኪና ላይ የሚጫኑ አሉ እና artificial BTS የሚባል አለ።
Okay።
ይሄ artificial BTS ያ መኪና ላይ ነው የሚጫነው።
DDF ነው ያልከው?
BTS፣ bit transceiver ይባላል።
Okay።
Bit or something like yeah፣ እሱ አሁን BTS ማለት bit transceiver ይባላል። እና እንደዛ አይነት artificial BTS መኪና ላይ ይጫንና በዛ አካባቢ የሚያልፉ፣ አሁን አንተ ሜክሲኮ አካባቢ ካለህ መኪና ወደዛ አካባቢ ይሄድና ያንተን ስልክ፣ የያዝከው የስልክ አይነት፣ የያዝከው የሞባይል አይነት፣ የሲም ካርድ አይነት፣ ምን እያወራህ እንደሆነ everything record ያደርጋል። ለአንተ ስልክ preferable አሁን ትራፊክ ነው የሚሰጠው። ትራፊኩን ክፍት ያደርጉልህና በሌላ መንገድ ከሚሄድ signal ኡ በአንተ በኩል እንዲገባ ያደርገዋል።
እሺ።
ከዛ በኋላ በአንተ በ BTS በኩል እንዲገባ ከተደረገ ያው የምታወራውን ነገር እዛው ላይ record ያደርጋል። አደጋ ልታደርስ ከሆነ ደግሞ እዛ block ይደረጋል ማለት ነው።
ስለዚህ ሰው ሁሉ የሚናገረውን ነገር ያውቃሉ ማለት ነው።
ምንም ይሄ እኮ ቴክኖሎጂ እኮ guarantee የለም። በነገራችን ላይ ሞባይል ማለት ቀላል ነው። Reliable የ means of communication አይደለም።
አይደለም። ግን ይሄንን counter ለማድረግ ሰው እንዴት ነው የሚችለው? ሰው እንዴት ነው counter ለማድረግ የሚችለው? ምን አይነት ነገሮች ናቸው አሁን እነዚህን ለምሳሌ አሁን እኔ ሞባይል trace እንዳይደረግ ወይንም ደግሞ የምናገረውን ነገር እንዳይሰሙ ለማድረግ የምችልበት mechanism የለም እንዴ?
ሞባይል እኔ ይሄንን ይኖራል። ለምሳሌ ሞባይል trace እንዳትደረግ vendor ነው የሚወስድ። Vendor ስልህ service ሰጪ ነው።
I see። ስለዚህ ቴሌ ነው እኛ ሀገር ያለው። ስለዚህ ክፍት ነው።
ማንኛውም service ሰጪ ደግሞ ለእንደዚህ አይነት ስራ ክፍት መሆን አለበት። ካልሆነ service ኡን እንዲሰጥ አይፈቀድለትም። የትም ሀገር አሜሪካ ውስጥ T-Mobile ሊኖር ይችላል አይደለ?
Yeah።
አሁን ይሄንን T-Mobile ለእንደዛ ለመንግስት እንደዚህ አይነት service የማይሰጥ ከሆነ ወይም system ኡ ክፍት የማያደርግ ከሆነ ወዲያውኑ license ሊነጠቅ የሚገባ። በዚህ ነው የሚስማሙት ሁሉ።
I see።
ቴሌ ግን እኛ ሀገር ችግር የለውም፣ ያው መንግስት control ስለሚያደርገው።
እሱን ተወው። ይሄማ የራሱ ነው፣ በእጁ ነው። በግል ቢሆንም እንኳን ይሄንን configurations አሉ። አምስት basic configurations አሉ። የ accounting፣ የ network security፣ የምናምን የሚል security ላይ ግለሰቦች ሊሰሩ ስለማይችሉ የመንግስት ስራ ነው። ይሄ ደግሞ ለመንግስት ክፍት አድርገው ነው መስጠት ያለባቸው። ይሄ globally የሚስማሙበት ነገር ነው።
ይሄ
ስለዚህ የመንግስቱ ባህሪ ነው አሁን ሊወስነው የሚችለው። ገብቶሃል? ዲሞክራት ከሆነ ለምን እንዲህ አድርጌ ህዝቡን አስጨንቀዋለሁ፣ ለምን ለዚህ መጥፎ ነገር ወጪ ያወጣለሁ ብሎ ሊያስብ ይገባል።
ስለዚህ
ከሆነ ግን ሁሉም ነገር በእጁ አድርጎ ዘግቶ የሚባለውን ነገር ሊሰማ ይችላል።
ስለዚህ ይሄ ምንድነው ያልከው ድርጅት ዋናው
Network Security Agency።
National Information Network Security የሚሰራው ስራ ያው እንግዲህ አሁን ከምረዳው ነገር የስለላና የ jamming ስራ ነው ማለት ነው።
አዎ፣ parallelly ምን ይሰራል መሰለ፣ ከሲቪል ደግሞ እንትኖች ወጣቶች top የሆኑ ወጣቶች ከተለያዩ ዩኒቨርሲቲ ይቀጥራል።
እሺ።
እየቀጠረ commercial የሆኑ ስራዎች ይሰራል።
ለምሳሌ ምን አይነት commercial የሆኑ ነገሮች ይሰራል?
አሁን የ human resource management የሚባሉ software ኦችን develop ያደርጋሉ።
Okay።
የ fleet management፣ ይሄ መኪኖች በሚሄዱ ትራንስፖርት በሚሄዱበት ጊዜ የ GPS interface በማድረግ መኪኖችን track ማድረጊያ ለድርጅቶች ሰርቶ ይሰጣል።
ስለዚህ commercial የሆነው ነገር የስለላው ስራውን subsidize ያደርግለታል ማለት ነው።
በጣም አሁን መንግስት ሊደጉመው አይችልም። በነገራችን ላይ በብድር ካልሆነ ወጪው በጣም ብዙ ነው።
ወጪው ከፍተኛ ነው።
አሁን ይሄንን በ commercial በሆነ ስራዎችን እየሰሩ subsidize ያደርጋሉ ማለት ነው።
አሁን ኮሎኔል አብይና አብይ አህመድና ሲሳይ ቶላ ምንድነው የኃላፊነት title ኣቸው?
እነሱ የዳይሬክተሮች ናቸው።
ዳይሬክተር የምን ዳይሬክተሮች ናቸው?
ይሄ ቅድም የነገርኩህ Information Network Security Agency የሚባለው
አዎ
የእሱ ዳይሬክተሮች ናቸው። ያው ሁለቱም parallel ናቸው።
እሺ።
በይበልጥ ግን አብይ የሚባለው ነው ዋና power ያለው እሱ ነው። ደግሞ ምሁራኑንም እንዲሸሹ የሚያደርገው ኦሮሞ ነው። ኦሮሚያ ክልል ነው የሚኖረው። እንግዲህ አሁን ለኦሮሚያ ክልል ተወዳድሮ ምናምን የሚሉት ነገር አለ። እሱ እንኳን ብዙ አላውቀውም። ግን ብዙ አሁን እሱ ለኦሮሞ ያደላል እንዳትለው እንደዛ አይደለም፣ ለትግራይ ያደላል እንዳትለው ዝም ብሎ በቃ ግን የራሱ የሆነ target ያለው ሰው ነው። አንዳንድ ጊዜም ኢህአዴግ ነው ወይ ትላለህ። ማለት የሆነ neutral ሆነ ስታስበው ሰውየው just target ወደ ስልጣን ነው ወደ ምንድን ነው አይገባም። እና ሲፈልግ የኢህአዴግ ደጋፊዎችን እንትን ሲያደርግ ሲሾም ታየዋለህ። አንዳንድ ጊዜ ደግሞ እነሱን እየሻረ በጣም ተቃዋሚ ሊሆን ይችላል የተባሉትን እንደገና ሲሾም ታያለህ። እንደገና ደግሞ neutral የሆኑ ሰዎች ደግሞ ሲያባርርና ሲያሳድድ ታየዋለህ። በተለይ neutral ሆነ መኖር አትችልም። ትልቅ ችግር የሆነብን አሁን እኛ እሱ ነው።
የደብረ ጽዮን ስራ እሱ ምንድን ነው?
ኦ ደብረ ጽዮን ሌላ ቦታ ነው። በነገራችን ላይ በጣም የተሳሳተ information ያለው እዚህ ላይ ነው ይመስለኛል። ማን ነው ይሄንን ያወጣው አይታወቅም። ግን ደብረ ጽዮን ማለት የ information technology አገሪቱ የምትጠቀመውን information technology ለቴሌ የሚያገለግል information technology ነው የሚሰራው እንጂ security ውስጥ ምንም የለም። ድሮ ነበረ ሰውየው የ human intelligence ኃላፊ ነበረ ይባላል። አሁን እሱ የተለየ ሌላ ቦታ ነው ያለው። እሱም አይደለም ይሄንን control የሚያደርገው direct ከ prime minister ጋር ወይም I don't know ከመከላከያ ኢታማዦር ሹም ጋር ነው connection ኣቸው መሰለኝ።
እሺ። ይሄን የ electronic intelligence ማን ነው የሚመራው?
እሱ አሁን እኮ አልኩ
እንትና ኮሎኔል አብይ። Okay። እሱ ምንድን ነው background ኡ?
Background ታጋይ ነበረ። ከዛ በኋላ ያው
ኦህዴድ ነበረ።
ኦህዴድ ነው።
በፊት ደርግ ነበር ማለት ነው። ብዙዎቹ ከደርግ የመጡ ናቸው ኦህዴድ ውስጥ።
እኔ እንጃ እንደዛ ሳይሆን የሆነ መሀል ላይ የታገለ እንዳይሆን የሆነ ሊገቡ አካባቢ እንደዛ።
በትምህርት ደረጃ የት ሄዶ ነው የተማረው?
ትምህርት ደረጃ ማይክሮሊንክ ነው የተማረው።
የት ሀገር?
እኛ በምንገባበት ጊዜ ዲፕሎማ አልነበረውም።
I see.
እኛ ዲግሪ ይዘን ስራውን ስንጀምር ግን ትልቁ ችግር አየህ፣ ዲግሪ ይዘን ሰርቲፊኬት ያላቸው ሰዎች እንዲኖሩ ነው የተደረገው።
እሱ ምንድነው? ማይክሮዌት ነው?
ማይክሮሊንክ የሚባለው አሁን ነው በቅርብ graduate ያደረገው።
ማይክሮሊንክ እዛው ሀገር ቤት
አዲስ አበባ ያለው
ሰርቲፊኬት ነው ያለው።
ሰርቲፊኬት ነው የነበረው። አሁን
ታዲያ እንዴት ነው ይሄንን complicated የሆነ ስራ የሚመራው?
Well፣ በእርግጥ ልጅ ጎበዝ ነው፣ talented ነው፣ ለ management የተፈጠረ ሰው ነው።
I see.
ምልህ እኔ ስለጠላሁት ብቻ እኔ መጥፎ ነገር ማውራት አልፈልግም። እንደዛ አይነት ሰው መሆንን ስለማልፈልግ።
ግን understand ያደርገዋል ቴክኖሎጂውን?
በየሳምንቱ ነው everybody presentation የሚያቀርብለት። የመማር ችሎታው ከፍተኛ ነው። ልጅ ምልህ ክፍት ጭንቅላት ነው ያለው እና ይገባዋል። አሁን ደግሞ ትምህርቱን ሲጨርስ በደንብ manage ማድረግ ጀምሯል።
አሁን በኢትዮጵያ ውስጥ black listed የሚሆኑ ሰዎች ሞባይላቸው በቃ 24 hours ነው የሚያዳምጡት።
Sure, under surveillance ነው፣ ይሄ ግድ ነው።
ይሄ የ landline ውስጥ እንደዚሁ safe አይደለም እሱ? Landline።
Landline ቀላል እኮ ነው፣ tap ማድረግ ነው። Tapping ቴክኖሎጂ አለ። ለሱም የራሱ ራሱን የቻለ department አለ
እዛው ውስጥ።
አዎ።
ስለዚህ የምትናገረው ሁሉ እንደዚሁ listen ያደርጋሉ ማለት ነው። በሁለቱ መካከል ያለው ምንድነው? የሞባይል tapping እና በ landline tapping መካከል ያለው?
Landline ኑ በገመድ ነው ወይ ደግሞ ከቴሌ ነው የሚወሰደው፣ በሁለት አማራጭ ማለት ነው። ቴሌ ውስጥ የራሱ security department አለ። ያ security department በደንብ respond የማያደርግ ከሆነ ደግሞ እና በጣም strict የሆነ follow up የሚያስፈልገው ከሆነ አንድ center አለ፣ እንትን አለ፣ switch አለ። አሁን መንገድ ላይ አይደለም የምትጠልፈው፣ ቴሌ ውስጥ tapping ኦች አሉ፣ tapping hall ኦች አሉ ነው ወይ ለዛ
ምኖች አሉ?
Hall ኦች፣ hall አሉ።
Hall አለ?
አዎ፣ እና ለዛ ክፍት የሚያደርግልህ ማለት ነው። ከዛ በኋላ እዛ ሄዶ ያንን ይከፍታል ማለት ነው። ከዛ ወደ ተለየ ወደዛ መስሪያ ቤት ይገባል። የሚፈልገውን ነገር ተሰብስቦ ይሰጣቸዋል ማለት ነው።
ይሄ ሁሉ information gathered ሆኖ ወዴት ነው የሚሄደው? ወደ ጠቅላይ ሚኒስትሩ ነው ወዴት ነው?
ያው እሱ analyst ኦች አሉ። Direct የሚሄድ አይመስለኝም። Analyst ኡ የሚሰሩ ደግሞ ሌሎች ሰዎች ይኖራሉ።
Analyze አድርገው ምናምን ለሚመለከተው ያስተላልፋሉ።
አስፈላጊነት አሁን ዝም ብሎ ተገኘ ተብሎ ወደ ላይ ምንድነው political analyst ኦች፣ security analyst፣ military analyst ኦች አሉ። እነሱ በደንብ ያዩትና information refine ያደርጉትና refine እየተደረገ action ሊወሰድበት ከሆነ፣ urgent ከሆነ እነዚህ ነገሮች top confidential እያሉ ያው ወደ ላይ የሚተላለፍበት ነገር ማለት ነው።
አሁን ለምሳሌ ሰሞኑን ብዙ ሰው እየታሰረ ነው እንደምታውቀውና ይሄ ብዙ ጊዜ ሰዎች የሚታሰሩበት አካባቢ ህዝቡ የሚከፋው ጊዜ ነው ወይንስ ለማመጽ የሚያስብበት ነው? እንዴት ነው የሚሆነው ይሄ?
እኔ እውነቱን ልንገርህ ፖለቲካ ውስጥ ምንም የማውቀው ነገር የለም። አሁን እነዛ የተቃዋሚ ድርጅቶች ምን ይሰራሉ የሚለውን ነገር የማውቀው ነገር የለም። እነሱ ናቸው እኛን ህይወታችን እንዲበላሽ ያደረጉት እውነት ለመናገር።
እንዴት አድርገው?
ይቀሰቅሳሉ፣ ይቀሰቅሳሉ። ተስፋ አድርገህ አንተ ደግሞ ለውጥ ተስፋ አድርገህ አንዳንድ ነገሮችን ትንቀሳቀሳለህ።
እውነት ነው።
ወዲያው በቀላሉ ይሰበራሉ። ይህንን ደግፎ ለተንቀሳቀሰ ሰው ደግሞ ህይወቱ ወዳልሆነ መጥፎ ነገር ውስጥ እንዲገባ ያደርጋሉ። ገብተዋል። ኢትዮጵያ ውስጥ አሁን ማንም ሰው ለውጥ ይፈልጋል። ለውጥ በሚፈልግበት ጊዜ ግን ለውጥ እናራምዳለን ብለው የሚንቀሳቀሱ ሰዎች ሲኖሩ ወደ እነሱ ይጠጋል። መጨረሻ ላይ ትተውት ይሸሻሉ። አንዳንድ ጊዜ እኔ እንጃ መንግስት ሆን ብሎ ያደራጃቸው ነው የሚመስለኝ ሳስበው ዝም ብዬ። ምክንያቱም የሆነ ሰሞን ያሟሙቁት ያሟሙቁትና ጥለው ይጠፋሉ። ከዛ ዱላው ወደ አንተ ይመጣል።
ትክክል ነው። ምልህ ሁላችንም የሚሰማን disappointment ነው። እዚህ አሁን ውጭ ያለንም ሰዎች ተመሳሳይ feeling ነው ያለን። በተቃዋሚው ላይ ብዙ happy አይደለም ሰው።
ምክንያቱም አንዳንድ ጊዜ በጣም ለውጥ ፈልገህ አንዳንድ አስፈላጊ የሆኑ ትብብሮችን እያደረግህ በሚሰራበት ጊዜ ይሸሻሉ። ያው እንደምታየው ነው ህይወታችን። እኛ እኔ አሁን ከጓደኞቼ ጋር ሆነ የምቃወመው የተሻለ ነገር ፈልገን የተሻለ vision ስለነበረን ብቻ ነው። ያ ደግሞ routine የሆነ ነገር አስቀርቶ አንድ አዲስ ነገር ለሚያመጣልን hope አድርገን ነበረ። ግን anyway ብዙ ጓደኞቻችን እስራኤል ሀገር ጠፍተው ታውቃለህ አይደል?
ያ እስራኤል የጠፉት ከየት የሄዱ ሰዎች ነበሩ?
ከማስታወቂያ ከደጀን ነው የሄዱት። ደጀን አቪዬሽን የሚባል አየር ኃይል አለ።
ከደጀን okay።
እዛ ነበሩ። ከነ ማን ጋር ነበሩ መሰለህ? ከሰጠው ከነ ጸጋዬ ጋር፣ ከነ ገዛኸኝ ገለታና ጸጋዬ አብረዋቸው ይሰሩ ነበረ። አበበ ደምሴ፣ እነዚህ ሶስቱም አብረው ይሰሩ ነበረ።
እሺ።
እና ልጆቹ ለሰው አልባ አውሮፕላን ስልጠና ነው የሄዱት። ያው ኢትዮጵያ ሰው አልባ አውሮፕላን አላት ታውቃለህ።
ሰው አልባ አውሮፕላኑ ምንድን ነው የሚሰራው? ምን ይሰራል?
ይሰልላል።
ያ የስለላ አውሮፕላን ነው። ዜጎችን ነው የሚሰልለው?
አውሮፕላን
ዜጎችን
ውጭ border አካባቢ እና
Border፣ okay።
ያለው ነገር እንጂ ኢትዮጵያ ውስጥ ብዙ እንትን የለውም። ግን በጣም ደስ የሚል ነገር አሁን ያልኩህ ጓደኞቼ ደግሞ ራሱን አውሮፕላኑን የሰሩት almost የተወሰነ ደረጃ ላይ አድርሰውታል።